የኢትዮጵያ አየር መንገድ በዓለም አዲስ ክብረ ወሰን ሰበረ። ብዙዎችን ያስገረመው ስኬት፣ የዓለማችን ረጅሙ ተጓዥ ተብሏል። ከ6 ሰዓታት በላይ በሚደረግ የማንኛውም በረራ የረጅም ርቀት በረራ ተብሎ ይጠራል። በተለይም የተለያዩ ባህሮችንና የተለያዩ አህጉራትን በማቋረጥ የሚደረጉ በረራዎች የረጅም ርቀት በረራ ሊባሉ ይችላሉ። በረጅም ርቀት በረራዎች ወቅት የአውሮፕላኑ አብራሪዎችን ጨምሮ ተሳፋሪዎች ለረጅም ሰዓታት በአየር ላይ ለመቆየት ይገደዳሉ። እንደዚህ አይነት በረራዎች በዓለም አቀፍ ደረጃ ያሉ ሕዝቦችን በማገናኘትና የባህል ልውውጦችን እንዲሁም የኢኮኖሚ ድጋፎችን በማድረግ ትልቅ ሚና ይጫወታሉ። የረጅም ርቀት በረራዎችን በማድረግ በዓለም አቀፍ ደረጃ እውቅናን ካገኙ የአየር መንገዶች ደግሞ አንዱ የኢትዮጵያ አየር መንገድ ነው። ከምስረታው 1945 ጀምሮ ከአፍሪካም ብቻ ሳይሆን ከዓለምም ትልልቅና ስኬታማ አየር መንገዶች አንዱ ሆኖ የዘለቀው የኢትዮጵያ አየር መንገድ ረጃጅም የሚባሉ ጉዞዎችን በመጓዝም አዲስ ክብረ ወሰን እያስመዘገበ ይገኛል። ለመሆኑ የኢትዮጵያ አየር መንገድ በየትኞቹ ሀገራትና የአየር ማረፊያዎች በኩል ረጃጅም ጉዞዎችን ያከናውናል? ሰላም ጤና ይስጥልን። ይህ ሰሞነኛ ሰምታችኋል ነው። በዛሬው ዝግጅታችን የአየር መንገዳችን የሚያደርጋቸውን ዓለምን ያስደመሙትን ረጃጅም አምስት ጉዞዎች አብረን እንመለከታለን። ወደ ዝርዝሩ ከመግባታችን በፊት ግን ቀጥሎ የምናነሳቸው የበረራ መንገዶች ሁሉ ከአዲስ አበባ ቦሌ አየር ማረፊያ ብቻ አለመሆናቸውን ለማስገንዘብ እንወዳለን። ቁጥር 5፣ ከአዲስ አበባ ሳኦ ፖሎ 6171 ማይል። የኢትዮጵያ አየር መንገድ ወደ ሳኦ ፖሎ ብራዚል የሚያደርገውን በረራ በኤርባስ 350 የሚያደርግ ሲሆን በደቡብ አሜሪካ ትልቁ አየር ማረፊያ ሳኦ ፖሎ አየር ማረፊያም በየቀኑ በሚያደርጋቸው በረራዎች ይጎበኘዋል። በዚህ ወር ብቻ 10,633 ሰዎችን ከአዲስ አበባ ወደ ሳኦ ፖሎ ይዞ መጓዝም ችሏል። 6171 ማይል የሚሸፍነውን የአየር ጉዞ የኢትዮጵያ አየር መንገድ በ12 ሰዓት ከ30 ደቂቃ ውስጥ በማጠናቀቅ ሳኦ ፖሎ አየር ማረፊያ ይደርሳል። 75 ሰዓታትን በሳኦ ፖሎ የሚቆየው የኢትዮጵያ አየር መንገድ ወደ አዲስ አበባ ከመመለሱ አስቀድሞ ግን ለሳኦ ፖሎ ቅርብ ወደ ሆነችው ቦነስ አይረስ አንድ በረራ ያደርጋል። ቁጥር 4፣ ከቶሮንቶ ካናዳ አዲስ አበባ ኢትዮጵያ 7154 ማይል። በየቀኑ ቶሮንቶ ከሚገኘው ፒርሰን ዓለም አቀፍ አየር ማረፊያ መነሻውን የሚያደርገው የኢትዮጵያ አየር መንገድ ሁሌም ከምሽቱ 4 ሰዓት ከ45 ላይ ከቶሮንቶ ይነሳል። አጠቃላይ በረራው 13 ሰዓት ከ40 ደቂቃ የሚፈጅበት ሲሆን ከምሽቱ 1 ሰዓት ከ25 ላይ ቦሌ ዓለም አቀፍ አየር ማረፊያ ይደርሳል። አየር መንገዱ እንደ መተላለፊያነትም የጣሊያኗን ዋና ከተማ ሮምን ይጠቀማል። በዚህኛው የፈረንጆቹ ወር ብቻ 10,633 ወንበሮችን ከቶሮንቶ ወደ አዲስ አበባ ለሚመጡ ተሳፋሪዎች ዝግጁ ማድረጉን የገለጸው የኢትዮጵያ አየር መንገድ ኤርባስ 350 ለበረራዎች ይጠቀማል። አየር መንገዱ በእያንዳንዱ በረራ ወቅት 348 ሰዎችን የሚያሳፍር ሲሆን 30 ሰው በ business class፣ ቀሪዎቹን 318 ደግሞ በ economy class ይዞ ይጓዛል። አየር መንገዱ በዚህ መስመር ከሌሎች አየር መንገዶች የተለየ ፉክክር የማይገጥመው ሲሆን ከዱባይ፣ ካይሮና ኢስታንቡል መነሻቸውን ያደረጉ እንደ ኤሚሬትስ፣ ቱርክና ኢጅፕት ኤር የመሳሰሉ የአየር መንገዶች ግን በየቀኑ ወደ ካናዳ በረራን ያደርጋሉ። ቁጥር 3፣ ከዋሽንግተን ዲሲ አዲስ አበባ 7193 ማይል። የኢትዮጵያ አየር መንገድ ዋሽንግተን ዲሲ ከሚገኘው ዳላስ ዓለም አቀፍ አየር ማረፊያ ወደ ኢትዮጵያ በየቀኑ አንድ በረራ ያደርጋል። በዚህ ወር ለ9703 ሰዎች በቂ የበረራ ወንበር ዝግጁ ማድረጉን የገለጸው አየር መንገዱ ለበረራው ቦይንግ 787ን ይጠቀማል። በየቀኑም 30 ሰዎችን በ business class፣ 285 ደግሞ በ economy class ከዋሽንግተን ዲሲ አዲስ አበባ ያመላልሳል። አጠቃላይ የበረራ ሰዓቱ 13 ሰዓት ከ15 ደቂቃ ሲሆን እንደ ቶሮንቶ በረራ ሁሉ ሮም ላይ በማረፍ ወደ አዲስ አበባ ጉዞውን ይቀጥላል። የኢትዮጵያ አየር መንገድ ወደ ዋሽንግተን የሚያደርገውን በረራ በየቀኑ የሚያከናውን ሲሆን ከአዲስ አበባ ውጭም ከቶጎ ሎሜ ዓለም አቀፍ አየር ማረፊያ ወደ ዋሽንግተን ይበራል። የኤሚሬት፣ ኳታርና ቱርክ አየር መንገዶች የኢትዮጵያ አየር መንገድ ወደ ዋሽንግተን በሚያደርገው በረራ ላይ ቀጥተኛ ተፎካካሪ ናቸው። ቁጥር 2፣ ከቺካጎ አዲስ አበባ 7577 ማይል።
የኢትዮጵያ አየር መንገድ ከአሜሪካ ከተማ ቺካጎ ወደ አዲስ አበባ የሚያደርገው በረራ ሁለተኛ ረጅሙ በረራው ነው። አየር መንገዱ ከቺካጎ አዲስ አበባ ከአርብ ውጭ ባሉት 6 የሳምንቱ ቀናት በረራን ያደርጋል። ቦይንግ 787 8 እና ቦይንግ 787 9 የኢትዮጵያ አየር መንገድ ከቺካጎ ወደ አዲስ አበባ ለመብረር የሚጠቀምበት የአውሮፕላን አይነት ሲሆን አየር መንገዱ በዚህ ወር ብቻ 7708 ሰዎችን ለማመላለስ ዝግጁ መሆኑም ታውቋል። እንደ ዋሽንግተንና ቶሮንቶ በረራዎች ሁሉ የኢትዮጵያ አየር መንገድ ነዳጅ ለመሙላት የተወሰኑ ሰዓታትን በሮም ጣሊያን ያሳልፋል። ቁጥር 1፣ ከአትላንታ አዲስ አበባ 7702 ማይል። የኢትዮጵያ አየር መንገድ ረጅሙ ጉዞ ከአትላንታ ሃርትስፊልድ ጃክሰን ዓለም አቀፍ አየር ማረፊያ ቦሌ ዓለም አቀፍ አየር ማረፊያ የሚያደርገው በረራ ነው። በዚህ ወር አየር መንገዱ 15 ጊዜ ወደ አትላንታ በረራ የሚያደርግ ሲሆን 4093 ወንበሮችንም ለተሳፋሪዎች ዝግጁ አድርጓል። 14 ሰዓታት የሚፈጀው በረራው ከአትላንታ ከምሽቱ 4 ሰዓት ከ50 ላይ የሚጀምር ሲሆን በረራውን በንጋታው ከምሽቱ 2 ሰዓት አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ይደርሳል። ከ2011 ጀምሮ የስታር አሊያንስ አባል የሆነው የኢትዮጵያ አየር መንገድ በማሌዥያ፣ ስሪላንካ፣ አዙልና ኦማን አየር መንገዶችም የራሱ ድርሻ አለው። አሁን ላይ የኢትዮጵያ አየር መንገድ 137 አውሮፕላኖችን ለበረራው የሚጠቀም ሲሆን በቀጣይ ወራት ይህ ቁጥር በከፍተኛ ሁኔታ እንደሚጨምርና ለዚህም በርካታ አውሮፕላኖች በትዕዛዝ ላይ መሆናቸውን አየር መንገዱ ይፋ አድርጓል። ለበርካታ ዓመታት የአፍሪካ ምርጡ አየር መንገድ ሆኖ የቆየው የኢትዮጵያ አየር መንገድ ለተከታታይ 2 ዓመታት በኬንያ አየር መንገድ የበላይነቱ ቢወሰድበትም 2023 ላይ የኬንያን አየር መንገድ በመቅደም የአፍሪካ ምርጡ አየር መንገድ ተብሏል። ያለፈው ወር ላይ 78ኛ የንግድ በረራ ዓመቱን ያከበረው የኢትዮጵያ አየር መንገድ በተለይ ያለፈው 10 ዓመት ውስጥ ስኬታማ የሚባለውን ለውጥ ለዓለም አሳይቷል። አየር መንገዱ አሁን ረጃጅም በረራዎቹን በማስፋፋት በፈረንጆቹ 2024 አጋማሽ የተሳፋሪዎቹን ቁጥር በ30% የመጨመር እቅዱንም ይዞ እየሰራ ነው። በ2023 ብቻ አየር መንገዱ 13.9 ሚሊዮን ሰዎችን ያሳፈረ ሲሆን ይህ ቁጥር በኢትዮጵያ አቆጣጠር የዓመቱ መጨረሻ ላይ በ30% ይጨምራል ተብሎ ይጠበቃል። የተሳፋሪዎችን ቁጥር መጨመሩ ታዲያ የአየር መንገዱን ገቢ ወደ 7.3 ቢሊዮን ዶላር ከፍ ያደርገዋል። በተጨማሪም እንደ ለንደን፣ ማድሪድ እና ሲኦል ደቡብ ኮሪያ የሚያደርጋቸውን ረጃጅም በረራዎች በእጥፍ ለማሳደግ ጥረት እያደረገ ይገኛል። የአየር መንገዱ በሚፈልገው መንገድ ፈጣን የሆነ ለውጥ እንዳያመጣ አዳዲስ ያዘዛቸው አውሮፕላኖች በፍጥነት እጁ አለመግባታቸው እንቅፋት ሆኖበታል። በተለይም ቦይንግ የአውሮፕላን አምራች ኩባንያ ባጋጠመው ችግር አውሮፕላኖችን በፍጥነት ማድረስ አለመቻሉ ነገሮችን ለአየር መንገዱ ከባድ አድርጎበታል። በአፍሪካ ያለው የአውሮፕላን ጉዞ ተጠቃሚ ቁጥር ካለፈው ዓመት በ8.1% መጨመሩ የኢትዮጵያ አየር መንገድም የተሳፋሪዎችን ቁጥር ለመጨመር እንዲሰራ አድርጎታል። የኢትዮጵያ አየር መንገድ በርካታ ትልልቅ ስኬቶችን ባለፉት ጥቂት ዓመታት ውስጥ አስመልክቶናል። 2016 ላይ የኢትዮጵያ አየር መንገድ ከኤርባስ A350 አውሮፕላንን በማስገባት የመጀመሪያው የአፍሪካ አየር መንገድ ሆኗል። እስከ ፈረንጆቹ መስከረም 2024 ድረስም 29,000 በላይ በረራዎችን በ A350 አውሮፕላን በማድረግ ከአፍሪካ ቀዳሚው የአየር መንገድ ለመሆን ችሏል። በተመሳሳይ 2018 ላይ የኢትዮጵያ አየር መንገድ ቦይንግ 787ን በማስገባት ያሉትን የአውሮፕላኖች ቁጥር ወደ 100 ከፍ ያደረገ ሲሆን ይህም ከአፍሪካ ቀዳሚው የአየር መንገድ አድርጎታል። በቅርቡ የነበረውን የኢትዮጵያ አየር መንገድ ትልቁን ስኬት ስንመለከት እንኳን በ2024 የኢትዮጵያ አየር መንገድ የቦይንጉን 777 X አውሮፕላን ለመውሰድ ከጠየቁ ጥቂት የአየር መንገዶች ውስጥ አንዱ ሆኗል። ይህ አውሮፕላን የዓለማችን ትልቁ አውሮፕላን ሲሆን ከኢትዮጵያ አየር መንገድ ውጭ በኳታርና ኤሚሬት አየር መንገዶች ይፈለጋል። አውሮፕላኑ 2025 ላይ በኢትዮጵያ አየር መንገድ እጅ እንደሚገባም ይጠበቃል። ታዲያ የጠቀስናቸውን ጥቂት የኢትዮጵያ አየር መንገድ የቅርብ ጊዜያት ስኬቶች እንኳን ስንመለከት የኢትዮጵያ አየር መንገድ በቀጣይነት ያሰበውን ለማሳካትና የተሳፋሪዎቹን ቁጥር በ30% ለመጨመር ያስቀመጠውን እቅድ ለማሳካቱ ጥርጣሬ አይኖርም። በኢትዮጵያ አየር መንገድ የረጃጅም ጉዞዎች ላይ ትኩረት ያደረግንበት የዛሬው ዝግጅት እዚህ ላይ ተጠናቋል። ለቻናላችን አዲስ ከሆናችሁ subscribe ማድረግን አትርሱ። ተሰናበትን። ሰላም በምድራችን ላይ ይስፈን። ሰላም።